አብራችሁን ቆዩ። መሰለ ገብሮት ነኝ። ህወሓትና ሸኔ በሽብርተኝነት እንዲሰየሙ በሚኒስትሮች ምክር ቤት የቀረበውን የውሳኔ ሀሳብ ለመቃወም የሚያስችል ማስረጃ ካላቸው በ48 ሰዓታት ውስጥ በአካል እንዲያቀርቡ የሕዝብ ተወካዮች ምክር ቤት ጥሪ አቀረበ። ምክር ቤቱ በአዋጁ አንቀጽ 21 ንዑስ አንቀጽ 1 በተደነገገው መሰረት ህወሓትና ሸኔ ላይ የቀረበውን የውሳኔ ሀሳብ ለመቃወም የሚያስችል ማንኛውም ማስረጃ ካላቸው ማስታወቂያው በመገናኛ ብዙኃን ከተነገረበት ሰዓት ጀምሮ ባሉት 48 ሰዓታት ውስጥ በምክር ቤቱ ጽሕፈት ቤት በአካል በመገኘት እንዲያቀርቡ አስታውቋል። የሽብር ወንጀልን ለመከላከልና ለመቆጣጠር በወጣ አዋጅ ቁጥር 1176/2012 መሰረት የሚኒስትሮች ምክር ቤት ሚያዝያ 23 ባካሄደው 23ኛ አስቸኳይ ስብሰባ ህወሓትና ሸኔ በሽብርተኝነት እንዲሰየሙ የውሳኔ ሀሳብ ለተወካዮች ምክር ቤት ማቅረቡ የሚታወስ ነው። ይህ በእንዲህ እንዳለ ህወሓትና ሸኔ በሽብርተኝነት እንዲሰየሙ በሚኒስትሮች ምክር ቤት የውሳኔ ሀሳብ መቅረቡ ተገቢ መሆኑን አስተያየት ሰጪዎች ተናገሩ። ድርጅቶቹ በንጹሐን ላይ ባደረሱት ጉዳት ለፍርድ መቅረብ እንዳለባቸውም አስተያየት ሰጪዎቹ ገልጸዋል። በአዲስ አበባ ከተማ የሚኖሩ አስተያየት ሰጪዎችን ሀሳብ ሪፖርተራችን ዋሌ ታምር አዘጋጅቶታል።
በሀገሪቷ በአራቱም አቅጣጫ የምናየው ተጨባጭ የሆኑ ችግሮች አሉ። ሰው ይሞታል፣ ሰው ይገደላል፣ ይፈናቀላል። እነዚህ እንግዲህ እንደ መንግስት ስልጣኑ እጁ ላይ ያለው መንግስት፣ አሁን ያለው የብልጽግና መንግስት ነገሮችን በተለያዩ አቅጣጫ አይቶ መረጃውን በእጁ ላይ ይዞ እነዚህ ነገሮችን በተባለው አሸባሪነት ለመፈረጅ ለሀገሪቷ ዘላቂነት መፍትሄ እድል ይሰጣል ብሎ በትክክለኛነት ካመነና ነገሮችን ደግሞ ነገ በጥንቃቄ የያዘ ለህግ እያቀረበ ለህዝብ እያሳየ የሴራ ፖለቲካ ሳይሆን ትክክለኛው ለሀገር መፍትሄ ይሆናል ብሎ እርምጃ የሚወስድባቸውና የሚያስተካክል ከሆነ እንደ አንድ ዜጋ መኖር ስለሚፈልግና ሀገሪቷ ኢትዮጵያን እንዳትፈርስ እንድትቀጥል ስለሚፈልግ ትክክለኛ ስሜት ተሰምቶኛል የሚል ሀሳብ አለኝ።
የሚኒስትሮች ምክር ቤት ከሰሞኑ ባስተላለፈው ሸኔንና ህወሓትን የሽብርተኛ መፈረጁ በሀገሪቷ ላይ የሚያመጣው አስተዋጽኦ አለ። አሁን ባለው በሀገሪቷ ላይ በሚከናወነው ነገር መንግስት በቃ ሁሉንም ነገር እርምጃ እንዳይወስድ ምንም አይነት የህግ ማዕቀፍ ስለሌለ እንደነዚህ አይነት ኃይሎች በሀገራችን ላይ በተለያየ ቦታ የሚያደርጉትን ነገር ለይቶ እነዚህ አካል ናቸው ብሎ ምላሽ በመስጠቱ ለሀገሪቷም ሆነ ለማህበረሰባችን ትልቅ አስተዋጽኦ አለው። ስለዚህ አሁን ማን ነው ሲባል ይሄ የሽብር ስራ አገሪቷ ላይ የሚከናወነው ነገር ምንድን ነው ተብሎ ሲታሰብ የሚያርፍበት ቦታ አግኝቷል ማለት ነው።
ይሄን ሀሳብ እንዲያውም በቃ እስካሁን እንደርሱ ለምን እንደዘገየ የሚኒስቴሮች ምክር ቤት ለምን እንደዘገየ ራሱ አልገባኝም። ምክንያቱም እኔ በውስጤ እንደ አንድ ኢትዮጵያዊ ይሰማኝ ነበረ። ምክንያቱም አንድ ድርጅት አሸባሪ ተብሎ ለሚፈረጃቸውን ተግባራት ሸኔም ህወሓትም ፈጽሟል። ምንም ጥያቄ የለውም። ብዙ ጊዜ እንዲያውም አንዳንድ የፖለቲካ ፓርቲዎችም ለምን አይደረጉ የሚባል ነገርም እንሰማ ነበረ እንዲያው በሚዲያ። መንግስት እስካሁን ራሱ የታገሰበት ምክንያት አልገባኝም እና መፈረጃቸው ምንም ጥያቄ የለውም፣ 100% ትክክል ነው ባይ ነኝ።
በርካታ ህዝቦች እየተፈናቀሉ በርካታ ህዝብ ህይወቱን እያጣና የመኖር ዋስትና ውስጥ ጥያቄ ውስጥ ሲገባ ማየት ከዚህ በላይ የከፋ ነገር ሊመጣ አይችልም ብዬ አስባለሁ። ስለዚህ መንግስት እንደውም ዘግይቷል ብዬ ነው የማስበው። ይሄ እርምጃ መወሰድ የነበረበት በፊት ነው። ይሄ ሁሉ ጥቃት ህዝብ ላይ፣ ንጹሐን በተለይ ያልታጠቀ ህዝብ ላይ ይሄን ሁሉ ግፍና መከራ ማድረስ በራሱ ያማል እና እንደውም መንግስት በዚህ ጉዳይ ላይ ተልፈስፍሷል። ቀድሞ ነበር ይሄ ነገር መታሰብና መወሰን የነበረበት ብዬ አስባለሁኝ።
በተያያዘ ዜና ህወሓትና ሸኔ በሽብርተኝነት እንዲፈረጁ የሚኒስትሮች ምክር ቤት ውሳኔ ማስተላለፉ በኢትዮጵያ ሰላምን ለማረጋገጥ እንደሚያስችል ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ የህግ ባለሙያ ተናገሩ። ቶማስ ኃይሉ አነጋግሯቸዋል።
የሚኒስትሮች ምክር ቤት አካሂዶት በነበረው ስብሰባ ህዝባዊ ወያኔ ሓርነት ትግራይ ወይንም ህወሓትንና ሸኔን በሽብርተኝነት እንዲሰየሙ ለማስቻል ውሳኔ ማስተላለፉ የሚታወቅ ነው። የምክር ቤቱን ውሳኔ ተከትሎም ከኢቲቪ ጋር ቆይታ ያደረጉት የህግ ባለሙያ ውብሸት ሙላት ከቡድኖቹ አረመናዊ ተግባር አኳያ ውሳኔው እንዲያውም ዘግይቷል ነው የሚሉት።
እነዚህ ድርጅቶች እንደውም እስከ ዛሬ ድረስ አሸባሪ ተብለው ባለመፈረጃቸው እንደውም የዘገየ ነው፣ በጣም ዘግይቷል እንጂ አሸባሪ መባላቸው አንድና ሁለት የለውም። ምክንያቱም በዓለም ላይ አሸባሪ ተብለው የተፈረጁ የትኛውም ድርጅቶች ከነሱ የበለጠ የወንጀል ድርጊት ነው የፈጸሙት። ህጻናትን የሚገሉ፣ ነፍሰ ጡር ሴቶችን ሆዳቸውን እየቀደዱ ህጻን የሚያወጡ የትኛውም በዓለም ላይ ያለ አሸባሪ ድርጅት እንደነዚህ አልፈጸመም።
ታዲያ ቡድኖቹ በሽብርተኝነት መፈረጃቸው ከውስጥም ከውጭም አካላት የሚደረግላቸው ድጋፍ እንዲቆም ያደርጋልም ነው ያሉት የህግ ባለሙያው።
በሁሉም ሀገራት የሚታወቀው አንድን ድርጅት አሸባሪ ወይም የሽብር ድርጅት ብሎ መፈረጅ ቢያንስ ሁለት ጠቀሜታ አለው። አንደኛው ነገር የተለያዩ የማቴሪያል ድጋፍ እንዳያገኝ ያደርጋል። ማለት ከተለያዩ ግለሰቦችም ከተለያዩ ድርጅቶችም ከሌሎች ከውጭ እንትኖችም ሊያገኝ የሚችለውን ያንን ያሳጣል። ምክንያቱም ከነሱ ጋር ግንኙነት የሚያደርግ ማንኛውም ሰው፣ ማንኛውም ድርጅት የወንጀል ተሳታፊ ስለሚሆንና ስለሚያስጠይቅ፣ ከዚህ አንጻር ሌሎች ሀገራትም ከነዚህ ድርጅቶች ጋር ግንኙነት ካላቸው አሸባሪን እየረዱ ነው ማለት ነው፣ የሽብር ድርጅቶችን እየረዱ ነው ማለት ነው እና ይሄ ትልቅ impact አለው። ከዛ በተጨማሪ እንደገና ሌሎች ግለሰቦችም ሰዎችም በሀገር ውስጥ ከነዚህ ሰዎች ጋር ግንኙነት የሚያደርጉትን እንዲታቀቡና እንትን መሰረታቸው base ኣቸው ሁሉ እንዲጠፋ ያደርጋል። ስማቸውን ሊቀይሩ ይችላሉ ድርጅቶቹ። ወይ እኔ እንደዚህ የሚባል ድርጅት የለኝም ሊሉ ይችላሉ። ስም መቀየር፣ አርማ መቀየር፣ ሌላ ስም መፍጠር፣ ሌላ እንትን ተከፍሎ እኔ የዛኛው አይደለሁም ማለት፣ እነዚህን የመሳሰሉት ነገር መከላከያ አይሆንም እና በሙሉ ይሄንን ያጠቃልላል ማለት ነው።
ዘላቂ ሰላምን በኢትዮጵያ ለማረጋገጥም ቢሆን የጥፋት ቡድኖቹ በሽብርተኝነት መፈረጅ ወሳኝ ስለመሆኑም የህግ ባለሙያው ውብሸት ሙላት ገልጸዋል።
በህዝብ ተወካዮች ምክር ቤት መጽደቅ አለበት እና ቅድም እንዳልኩት የማቴሪያል ድጋፍም እንዳያገኙ እንዲሁ ስለሚረዳ፣ ሌሎች ሰዎችም ከነዚህ ድርጅቶች ጋር ግንኙነት እንዳይፈጥሩ ራሳቸውን እንዲያቅቡ ስለሚያደርግ፣ ግንኙነት መፍጠርም ወንጀል ስለሚሆን፣ አባልም መሆን ወንጀል ስለሚሆን፣ ከዚህ አንጻር እነዚህን መሰረታቸውን እያሳነሰ ስለሚሄድ፣ ለመንግስትም ደግሞ እርምጃ ለመውሰድ ጥሩ ድጋፍ ስለሚሆነው የሰላም በማምጣትና በማስፈን ረገድ የተሻለ አማራጭ ነው ብዬ ነው የማስበው እና ጥሩ እርምጃ ነው ብዬ ነው የማስበው።
የጥፋት ቡድኖቹን በመዋጋት የኢትዮጵያን ዘላቂ ሰላም ለማረጋገጥ ግን ህብረተሰቡ አንድነቱን ማረጋገጥ እንደሚገባውም ተገልጿል።
በዚህ ጉዳይ ላይ በአራት ማዕዘን የዜና እወጃችን ላይ ማብራሪያ የሰጡን የህግ ባለሙያ ዶክተር ዘለቀ ተመስገን ኢትዮጵያ ሁለቱም ቡድኖች በአሸባሪ ለመፈረጅ የሚያስችል የህግ ማዕቀፍ እንዳለ ገልጸዋል።
እነዚህ ሁለቱ ድርጅቶች በተለይም ኦነግና የሸኔና እንዲሁም ደግሞ ህወሀት በመናበብ በሚያደርጓቸው፣ አንዳንድ ጊዜ ደግሞ ከውጭም ያሉ ኃይሎች በሚሰጧቸው assignment አገር ውስጥ ዜጎችን እንዲሁ ሲገሉ፣ ዜጎቻችን ሲገሉ፣ ዜጎች ካደጉበት ከኖሩበት ቀያቸው ሲፈናቀሉ፣ ንብረት ካፈሩበት ቀያቸው ሲፈናቀሉ፣ ግድያን ብቻም ሳይሆን ዘግናኝ የሆኑ ግድያዎችንም ያየንበት ሁኔታ ነው ያለው። ከዛም ባለፈ ህወሀትንም ደግሞ ስንመለከት እንዲሁም የሰሜን እዛችንን በከፍተኛ ሁኔታ ያጠቃበት ከሃዲነት ባህሪ የሚያሳየበት እንደሆነ እንመለከታለን። So እነዚህን ድርጊቶች በህግ አግባብ ነው እንግዲህ መፈተሽ የሚያስፈልገው። የሚኒስትሮች ምክር ቤት ያጸደቀውን የውሳኔ ሀሳብ ሂዶ ሂዶ በኋላም የህዝብ ተወካዮች ምክር ቤት አካባቢ የሚሄድ ነው። ነገር ግን የሚኒስትሮች ምክር ቤት የቀረበውን የውሳኔ ሀሳብ ያጸደቀበትን ይህንን ድርጊቱን በግምት በማስገባት ነው እንግዲህ ከህግ አግባብ ስንመለከተው ኢትዮጵያ ባለፈው ዓመት ያወጣችው የ1176 2012 የሽብር እንቅስቃሴዎችን ለመከላከልና ለመቆጣጠር የወጣ አዋጅ አለ። አዋጁ በግልጽ የሽብር ድርጊቶች ብሎ የሚገልጻቸው 1፣ 2፣ 3 ብሎ የሚዘረዝራቸው ድርጊቶች አሉ። በተለይም ወደ አንቀጽ 3 አካባቢ ስንመለከት ማንኛውም ሰው የፖለቲካ ዓላማን፣ የሃይማኖት ዓላማ ወይም ደግሞ ideological ዓላማን ለማራመድ በማሰብ የተወሰነ የህብረተሰብ ክፍልን ወይም ደግሞ አጠቃላይ ህብረተሰቡን፣ መንግስትን፣ የውጭ መንግስታትን፣ የግል ድርጅቶችን፣ ዓለም አቀፍ ድርጅቶችን ያስገደደ ለማስገደድ በማሰብ ሞት፣ ህይወት፣ ንብረት እነዚህ ነገሮች ላይ ከፍተኛ የሆነ ጉዳት የሚያስከትል ከሆነ እያለ የሚዘረዝራቸው ነገሮች አሉ ማለት ነው። So የዛሬ ከ3 ዓመት ውስጥ የተፈጸሙትን ድርጊቶች በህግ አግባብ ስንፈትሻቸው ህወሓትና ሸኔ ሲያካሂዱት የነበሩት ነገሮች የሽብር element ን የሚያሟሉ በመሆናቸው ውሳኔው ጊዜውን እንኳን እንዲሁም አርፍዶ የመጣ ትክክለኛ ውሳኔ እንደሆነ መገንዘብ ይቻላል ማለት ነው።
የሚኒስትሮች ምክር ቤት ሁለቱም ቡድኖች በአሸባሪነት እንዲፈረጁ ያቀረበው የውሳኔ ሀሳብ በህዝብ ተወካዮች ምክር ቤት የሚጸድቅ ከሆነ የሀገሪቱን ሰላምና ጸጥታ በማስከበር ረገድ ፋይዳው የጎላ ነው ብለዋል።
የጸረ ሽብር ዓላማ ካላቸው ሀገራት ጋርም ለመተባበር ጭምር ነው የሚረዳው ማለት ነው። ፋይዳው አንደኛው ጸረ ሽብር ዓላማ ካላቸው ሀገራት ጋር መተባበርን የሚፈቅድ ነው ማለት ነው። ሁለተኛው እነዚህ ድርጅቶች መንቀሳቀስ እንዳይችሉ፣ በየትኛውም አቅጣጫ መንቀሳቀስ እንዳይችሉ፣ የረገጡበት መሬት ሁሉ እንዲያቃጥላቸው የሚያደርግበት ሁኔታ ነው የሚፈጥረው ማለት ነው። በተለይም እነዚህ የሚጠቀሙበትን ንብረቶች፣ resource የትኛውም አይነት resource ኦችን freeze ከማድረግ፣ ከመውረስ፣ ከማገድ ጋር መንግስት ያንን ነገር ከማድረግ ተያይዞ ዞሮ ዞሮ ውጤቱ እነዚህ አካላቶች እንደፈለጉ እንዳይፈነጩ መስመርን የሚሰጥ ነው ማለት ነው። ከዚህም ባሻገር ደግሞ ከነዚህ አካላት ጋርም ግንኙነት ያላቸው አንዳንዶቹ በሀገር ውስጥም ያሉ፣ ሌሎችም ደግሞ ቅድም ለማንሳትም እንደሞከርኩት እጃቸው እስከ ውጭም ድረስ የሚረዝም ናቸው። እነዚህንም ደግሞ ወደ መስመር የማስገባት፣ በተለይም ደግሞ የወንጀሉን ባህሪን ከግምት በማስገባት መስመር ማስያዝ የሚቻልበት ስርዓትን ያመጣል ብዬ አስባለሁ።
የኢትዮጵያውያን ብዝሃነት ተጠብቆ ጠንካራና የበለጸገ የኢኮኖሚ ማህበረሰብ ለመፍጠር በመሰረተ ልማት ማስተሳሰር አስፈላጊ ነው። ድህነትን ቀንሶ የኢኮኖሚ እድገት ማምጣት የሚቻለው በመሰረተ ልማት ግንባታ ትርጉም ያለው ለውጥ ሲመጣ ነው። መንገድን በማስፋፋት የአርሶ አደሩን ሕይወት ከድህነት ጫና ማውጣትና ማዘመን፣ በከተማም የነዋሪዎችን የጋራ ተጠቃሚነት ማረጋገጥ ተገቢ መሆኑን በማመን መንግስት ሰፋፊ ስራዎችን ሰርቷል። በመንገድ ዘርፍ ከሀገር አልፎ ከጎረቤት ሀገራት ጋር ለመተሳሰር በታቀደው መሰረት ከተሰሩ ስራዎች አንዱ የትራንስ አፍሪካ አካል የሆነው የኢትዮ ኬንያ ሐዋሳ ሞያሌ 500 ኪሎ ሜትር እርዝመት ያለው መንገድ ተጠቃሽ ነው። ግንባታው እየተፋጠነ የሚገኘውና 380 ሜትር እርዝማኔና 43 ሜትር የጎን ስፋት ያለው የአባይ ወንዝ ድልድይ ሌላው የዘርፉ ስኬታማ ስራ ነው። የዲኒቅ፣ ጨልጨል፣ አርጆ ደዴሳ፣ ዛሬማ፣ ጊዳቦ፣ ርብ፣ መገጭና ሌሎችም የመስኖ ፕሮጀክቶች ግብርናችንን አሳድጎ የአርሶ አደሩን ሕይወት ለመቀየርና በስፋት የተጀመሩትን የበጋ መስኖ ስራዎች ፍሬያማ ለማድረግ ትልቅ አስተዋጽኦ አላቸው። የኢትዮጵያን ኢኮኖሚ ከግብርና መር ወደ ኢንዱስትሪ ለማሸጋገር እንዲሁም የአፍሪካ አምራች ኢንዱስትሪ ማዕከል እንድትሆን የኢንዱስትሪ ፓርኮች ቁልፍ ፕሮጀክት ናቸው። በእነዚህም መንግስት 200 ሺህ ቀጥተኛና 500 ሺህ ቀጥተኛ ያልሆኑ የስራ ዕድሎችን ለመፍጠር አቅዶ እየሰራ ይገኛል። እስካሁን ከተገነቡት 11 ኢንዱስትሪ ፓርኮችም ስድስቱ ወደ ስራ ገብተዋል። የግብርና ምርቶች ቀጣይነት ያለው ሀብት በመፍጠር ዘላቂ ልማትን የሚያረጋግጡ ለመሆናቸው ምሳሌ ሆነውና በቅርቡ ያስመረቅነው ይርጋለም የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክ ከ90% በላይ የሀገር ውስጥ ግብአቶችን የሚጠቀምና በመጀመሪያ ምዕራፍ በ300 ሄክታር መሬት ላይ እየለማ የሚገኝ ነው። የቱሪዝም ሀብታችን በዓለም ላይ በዘርፉ ያጋጠመውን ፈተና አልፎ በክልሎችም ሆነ በመዲናችን አዲስ አበባ መዳረሻዎቹን አስፍቶ ምቹ እያደረገ የሚገኝ ትልቁ የኢኮኖሚ ተስፋ ነው። በኤነርጂ፣ በመስኖ፣ በተፋሰስ ውሃ ሀብት፣ በመጠጥ ውሃና ሳኒቴሽን የሕዝብን ፍላጎት ለማሟላት ጥረት የተደረገ ሲሆን በመጠጥ ውሃ ግንባታ ባለፉት 6 ወራት ብቻ ከ164 ሺህ በላይ ነዋሪዎችን ተጠቃሚ ማድረግ ተችሏል። በኤሌክትሪክ ኃይል ማመንጫ ከታላቁ የህዳሴ ግድብ ሂደት ጀምሮ በኮይሻ፣ በአይሻ ንፋስ ኃይል፣ በአሉቶ የእንፋሎት ኃይል ማመንጫ የታዩት ስኬታማ ስራዎች እንደ ምሳሌ የሚጠቀሱ ናቸው። የኃይል መሰረተ ልማትን ለማጠናከርም በመንግስት የተለዩ 16 ፕሮጀክቶች ትኩረት ተሰጥቷቸው እየተሰራባቸው ይገኛል። የኢትዮጵያውያን ብልጽግና በህዝቦቿ ኑሮ ስኬት የሚታይበት ተስፋ ብሩህ ነው።
ዜናዎቻችን ይቀጥላሉ። ከህዳሴ ግድብ ጋር በተያያዘ ግብፅ በኢትዮጵያ ላይ የከፈተችውን የውክልና ጦርነት ለመከላከል ኢትዮጵያውያን ትግላቸውን ማጠናከር እንደሚገባቸው ተገለጸ። የኢትዮጵያ የታላቁ ህዳሴ ግድብን ማጠናቀቅ በራሱ በአባይ ወንዝ ዙሪያ ያለው የተጋጋለ የቀጠናውን ፖለቲካ የሚያረጋጋ ወሳኝ ምዕራፍ ይከፍታልም ተብሏል። ከወሰን ብርሃኑ።
10 ዓመታትን አንዴ በድርድር በሌላ መልኩ ደግሞ በእጅ አዙር የውክልና የጥፋት እጅ የታላቁን የኢትዮጵያ ህዳሴ ግድብ ግንባታ ለማስተጓጎል ጥረት ስታደርግ የቆየችው ግብጽ ሰሞንኛ አጀንዳዋን የኢትዮጵያ ሉዓላዊ ግዛት የሆነውና ግድቡ ያረፈበት አካባቢ ቤንሻንጉል ጉሙዝ ክልልን የሱዳን ነው ማለትን ተያይዘዋለች።
بني شنقول المنطقة اللي فيها سد النهضة.
ይህ አካሄዷ ግብጽ ለአባይ ወንዝ ፍትሐዊና የጋራ ተጠቃሚነት ቦታ የሌላት መሆኗን ያሳያል የሚሉት በአዲስ አበባ ዩኒቨርሲቲ የሃይድሮ ኮሚኒኬሽን የሶስተኛ ዲግሪ ተማሪው አቶ ባንቴ አዲስ፣ ግብጽ ኢትዮጵያን በማተራመስ የግድቡ ግንባታ እንዲስተጓጎል የምታደርገው ጥረትም ኢትዮጵያውያን ከወቅቱ አንጻር ተረድተው ትኩረት ሊሰጡት ይገባልም ይላሉ።
ግብጽ የእጅ አዙር ወይም ደግሞ የተልእኮ ጦርነት ወይም የመሳሰሉት የማድረጓ ሁኔታ በጣም አዲስ አይደለም። ካለንበት ወቅታዊ ሁኔታ አንጻር ምርጫም እየመጣ ስለሆነ ከሚለው አንጻር እንግዲህ ምርጫም መቼም ሁልጊዜም ይካሄዳል። ከዚህ በፊት ከነበረን ጥንካሬ በተሻለ በተለይ የሀገርን interest ወይም ደግሞ የሀገርን ጥቅምና ፍላጎት እናስቀድማለን የሚል የህብረተሰብ ክፍል ወደፊት መምጣትና ይህንን የሀገርን ፍላጎትና ጥቅም በተግባር ማሳየት እንደሚያስቀድም በተግባር ማሳየት ይኖርበታል። በተለይ በውጭ ሀገር የሚኖሩ የዲያስፖራ አባላት ከውሃ ጋር ተያይዞ ብዙ ስራ እየሰሩ ያሉ ሰዎች እንዳሉ እናውቃለን። በሀገር ውስጥም በየቦታው ላይ በሰፊ ጥረት እያደረጉ ያሉ የህብረተሰብ ክፍሎች እንዳሉ እናውቃለን። እነሱ ወደ አንድ መድረክ በመምጣት ሰፊ ስራ መስራት ይጠበቅባቸዋል ብዬ አስባለሁ። እንደ ሀገር አንድ ጠንከር ያለ identity እንዳለን የምናሳይበት ወቅት ነው ብዬ አስባለሁ።
የግብፅን የውክልና ጦርነት እንደ ሀገር በህዳሴው ግድብ ዙሪያ የነበረንን የጋራ አቋም ከማጠናከር ባለፈ የግብጾችን የትላንትና የዛሬ የሚጋጩ አካሄዶችን በሳይንሳዊ አመክንዮ መንገድ ለዓለም ይፋ ማድረግ ወሳኙ ወቅት ስለመሆኑም ጸሐፊና ጋዜጠኛው ስለ አባት ማናዬ ይናገራል።
ፈጣን ምላሽ መስጠት፣ ከተሰጠው መረጃ ጋር የሚጣረሱትን ከዚህ በፊት የነበሩትን የታሪክ ትናንት ምናሉ ዛሬ ምናሉ የሚለውን ማቅረብ፣ ፈጣን መረጃ ሌላ build up ሳይደረግበት ተደራራቢ ጥናቱ ሳይጠኑበት ማፍረስ ይቻላል። በሙያው ላይ ያሉ ባለሙያዎችን እንዲሰሩ በማድረግ፣ ሌላው ደግሞ የተቃርኖ ሀሳቦችን እዚህም እዚያም እነሱ ሲያወናብዱ የነበሩትን ሰዎች በማምጣት መታገል ይቻላል።
በአንድ በኩል በድርድር በሌላ በኩል ደግሞ በውክልና ጦርነት የምትንቀሳቀሰውና በሁለት ካርዶች የምትጫወተው ግብጽ በግድቡ ዙሪያ የራሷ ምሁራን የጻፏቸውን እንዲሁም አክቲቪስቶቻቸው በውክልና ጦርነት እንዴት ግድቡን ማስቆም እንደሚችሉ የሚመክሩባቸውን እጅግ የተጣረሱ ሀሳቦችን ይፋ በማድረግ ለኢትዮጵያውያንም ሆነ ለዓለም አቀፉ ማህበረሰብ ማስረዳት ወሳኙ ወቅት አሁን እንደሆነም ይጠቆማል።
የግብፅ scholars ም የኢትዮጵያን አቋም ደግፈው ጥናትና ምርምር ያደረጉ ምሁራን አሉ። በነገራችን ላይ የእነሱንም ወደ እኛ ሚዲያ ማምጣት ይኖርብናል። ጥናትና ምርምራቸውን ሰዎችን ማምጣት ባንችል በጥናትና ምርምራቸው ያሳዩንን ነገር ግን ማምጣት ይኖርብናል። ግድቡን ኢትዮጵያ መገደቧ፣ ግድቡን ኢትዮጵያ መጠቀሟ ግብፅን አይጎዳትም። ግብፅ ማድረግ ያለባት ነገር ቢኖር ይሄ ይሄ ነው ብለው ያስቀመጡ አሉ። የጥናትና ምርምር ምሁራን ማለት ነው፣ በየዩኒቨርሲቲው ያሉ። ሌላ የሶስተኛ ወገን የሆኑ ለኢትዮጵያም ለግብፅም ይደግፋሉ ተብለው የማይጠበቁ የህብረተሰብ ክፍሎች፣ ዓለም አቀፋዊ የህብረተሰብ ክፍሎች እንዲሁ ጥናትና ምርምር አድርገዋል። እነኚህ ጥናትና ምርምሮች በእኛ ሀገር context ወይም ደግሞ በእኛ ሀገር ነባራዊ ሁኔታ ለማህበረሰብ ተደራሽ የሚሆኑበት መንገድ መፈጠር አለበት።
እነዚህ ሁሉ የግብጽ የእጅ አዙር የውክልና ጦርነትና ፍላጎቶችን በአጭሩ ለመግታት ግን ኢትዮጵያ 79% ያደረሰችውን የታላቁ የህዳሴ ግድብ ግንባታ ማጠናቀቅ ብዙ መልሶችን ይዞ እንደሚመጣም ይጠቆማል።
በግድብ ፖለቲካ ቁልፉ ትልቁ ዲፕሎማሲ ማጠናቀቅ ነው ግድቡን። ሁልጊዜም ቢሆን የላይኛው ተፋሰስ አባል ሀገራት ግድብ ሲገነቡ የታችኛው ተፋሰስ አባል ሀገራት ከታሪክም አኳያ ጫጫታ አላቸው። ያ ጫጫታ የሚቀለበሰው ግን የላይኛው ተፋሰስ አባላት ግድባቸውን ገድበው ሲጨርሱና ያ ውሃ መፍሰሱን ሲቀጥል ነው። አየህ፣ ያ ግድቡ በራሱ ዲፕሎማሲ ሰራ ማለት ነው።
ታላቁ የኢትዮጵያ የህዳሴ ግድብ በመጪው ክረምት የተያዘለት ሁለተኛ ዙር የውሃ ሙሌት እቅድ መሳካቱ በራሱ ብዙ የሚዘጋቸው ክፍተቶች እንዳሉም ይጠበቃል።
በሶማሊያ የአፍሪካ ህብረት ሰላም አስከባሪ ኃይል ማለትም አሚሶም በሶማሊያ ሰላምና መረጋጋት አስተዋጽኦ ላበረከቱ የኢትዮጵያ ሰላም አስከባሪ አባላት የእውቅና ሽልማት ሰጠ። የእውቅና ሽልማቱ የተሰጠው በሶማሊያ ለ1 ዓመት ከ6 ወር የሰላም ማስከበር ግዳጅ ለተወጡ የኢትዮጵያ መከላከያ ሰራዊት አባላት ነው። ሳራ ሳለስላሴ።
የምስራቅ አፍሪካዊቷ ሀገር ሶማሊያን ለማረጋጋት የኢትዮጵያ ሰላም አስከባሪ ኃይል የበኩሉን ድርሻ እየተወጣ ስለመሆኑ ይገለጻል። በሶማሊያ የአፍሪካ ህብረት ሰላም አስከባሪ ኃይል አሚሶም በስሩ ሆነው ለ1 ዓመት ከ6 ወራት ተልዕኳቸውን ለተወጡ የኢትዮጵያ ሰላም አስከባሪ ኃይል አባላት የክብር ሜዳሊያና የምስክር ወረቀት ሰጥቷል። አሚሶምን ወክለው እውቅናውን የሰጡት ኮሎኔል አብዱራህማን ሪያል ሀሬድም ሽልማቱን የሰጠነው ለህይወታቸው ሳይሰስቱ ግዳጃቸውን በመወጣታቸው ነው ብለዋል።
Today is a special day. We are honoring with AU Medals of Honor to those who have given their time, energy, and sacrifice their lives stability and peace in Somalia.
የዛሬው ዕለት የተለየ ነው። የአፍሪካ ህብረት የክብር ሜዳሊያን ራሳቸውን፣ ጊዜያቸውንና ጉልበታቸውን ሰውተው በሶማሊያ ውስጥ መረጋጋትና ሰላምን ለማምጣት ለሰሩት መስጠታችን ክብር ይሰማናል።
This award is to witness our bravery and ensure their bravery, sacrifice, and self.
ይህን ሽልማት የምንሰጠው ሰላምን በማስከበር ወቅት ብልሃት የተሞላበት ስራን ለሰሩ ወታደሮች ነው።
በሶማሊያ የኢትዮጵያ ሰላም አስከባሪ የአስቸኳይ ተልእኮዎች ኃላፊ ሜጀር ጀነራል አሰፋ አዳነ በበኩላቸው ሶማሊያውያን ሰላማዊ ህይወት እንዲመሩ የኢትዮጵያ መከላከያ ሰራዊት አባላት ግዳጃቸውን ተወጥተዋል ይላሉ።
In this sector,
ENDF or Ethiopian force is conducted different missions in different occasions
የኢትዮጵያ የመከላከያ ኃይል በዚህ አካባቢ የተለያዩ ተልዕኮዎችን ፈጽሟል። በሃልጋን፣ ማሃስ እና በላትዌይን አካባቢዎች በአንድ ዓመት ከ6 ወራት ውስጥ የሶማሊያውያን ሕይወትና መረጋጋት ለማረጋገጥ በርካታ ተልዕኮዎችን አከናውኗል።
in Halge and Mahas and Beledweyne. But in the one year
ከአሚሶም ድረ ገጽ ላይ የተገኘው መረጃ እንደሚያሳየው ለሰላም አስከባሪ አባላቱ የተሰጠው እውቅና ለሕይወታቸው ሳይሰስቱ ላበረከቱት አስተዋጽኦ ነው።
stability.
ዜናዎቻችን ይቀጥላሉ። ስድስተኛውን ሀገራዊ ምርጫ ሰላማዊ በሆነ መንገድ ለማከናወን በርካታ የለውጥ ስራዎች መከናወናቸውን የሕዝብ ተወካዮች ምክር ቤት አፈጉባኤ ታገሰ ጫፎ ተናገሩ። አፈጉባኤውን የገለጹት የምርጫውን ቅድመ ዝግጅት አስመልክቶ ከአፍሪካ ሕብረት የምርጫ ታዛቢዎች ጋር በጽህፈት ቤታቸው በተወያዩበት ወቅት ነው። ምርጫው ነጻ፣ ፍትሐዊና ታማኝ ሆኖ እንዲጠናቀቅ ሁሉም የፖለቲካ ፓርቲዎች በተሳተፉበት የምርጫ ሕጉ መሻሻሉንና የምርጫ ቦርድ አባላት መመረጣቸውን አፈጉባኤው ለታዛቢዎቹ አብራርተውላቸዋል። ምርጫው በተቀመጠለት የጊዜ መርሃ ግብር እንዲከናወን ለማድረግ የምርጫ ቁሳቁሶች ወደ የምርጫ ጣቢያዎች እንደተጓጓዙ የጠቀሱት አፈጉባኤው በምርጫ ሂደት የሚያጋጥሙ ችግሮችን ለመፍታት ሕጋዊ አሰራሮችና የጸጥታ አደረጃጀቶች እንደተዘረጉም ነው የተናገሩት። በጸጥታ ጉዳይ በአንዳንድ የሀገሪቱ አካባቢዎች ተራዝሞ የነበረው የመራጮች ምዝገባም በአሁኑ ጊዜ ከሞላ ጎደል እየተካሄደ ነው ብለዋል። በምርጫው የሴቶችን ተሳትፎ ከፍ ለማድረግና ሴቶች መራጭ ብቻ ሳይሆኑ ተመራጭም እንዲሆኑ መንግስት በትኩረት ስራዎችን እያከናወነ መሆኑን ገልጸዋል። አፈ ጉባኤው በአሁኑ ጊዜ በአመራር ሰጭነት የሴቶች ተሳትፎ 50% መድረሱንም አስረድተዋል። ምርጫው ነጻ፣ ፍትሐዊና ተአማኒ ሆኖ እንዲጠናቀቅ ታዛቢ ቡድኑ በቂ መረጃ ማግኘቱን አፈ ጉባኤው አረጋግጠዋል። ዘገባው የሕዝብ ተወካዮች ምክር ቤት ነው።
ክልሎችም ላይ በዋና ከተማ መንገድ ላይ ከ5 እስከ 6 ፎቅ እንገነባለን። በአዲስ አበባ ከተማ ላይ አሁንም እንፈቅዳለን።
በትንሽ ገንዘብና በትንሽ ስልጠና ብቻ ይህን ስራ አጡን ዜጎቻችን ወጣቶችን ወደ ስራ ማስገባት የምንችልበት ፕሮጀክቶችን ቀርጸናል።
ማይክሮ ከተሞችን እንመሰርታለን። አዳዲስ ከተሞችን 1000 ከተሞችን።
ያለ ጥናት የሚሰራ፣ ያለ ጥናት የሚፈርስ ለሀገር አይጠቅምም።
በጥናት ላይ የተደገፈ ተብሏል። የኢትዮጵያ ሕዝብና ኢትዮጵያ የጥናት ቤተ ሙከራ አይደለችም። በርካታ ጥናቶች አሉ። እነዛን ጥናቶች ከየሸልፉ ውሰዱና አራግፋችሁ ወደ ፖሊሲ ቀይሯቸው።
የውጭ ዜና። የቻድ ወታደራዊ ምክር ቤት በሀገሪቱ የሽግግር መንግስት መሰየሙን ገለጸ። ምክር ቤቱ በተጨማሪም የፕሬዚደንት ኢድሪስ ድቤ ሞትን ተከትሎ በሀገሪቱ የተጣለውን የሰዓት እላፊ ገደብ ማንሳቱን አስታውቋል። የሽግግር ወታደራዊ ምክር ቤቱን የመሪነት ቦታ የያዘው የቀድሞው የቻድ ፕሬዚዳንት ልጅ መሐማድ 40 ሚኒስትሮችን፣ ሚኒስትር ዴታዎችንና የብሔራዊ እርቀ ሰላም ሚኒስቴር የያዘ የሽግግር መንግስት ማቋቋሙን የወታደራዊ ምክር ቤቱ ቃል አቀባይ አዘይ በርማ